ታዋቂውና አንጋፋው የወንጌል ሰባኪ ከዚህ ዓለም በሞት መለየቱ ተሰምቷል። እጅግ ያሳዝናል፣ ልብ ይሰብራል። አንጋፋውና ታዋቂው የወንጌል ሰባኪ ለበርካቶች ወደ ጌታ መምጣት መንገድ የሆነው ይህ ግለሰብ ባልተጠበቀ መልኩ ከዚህ ዓለም በሞት ተለይቷል።
ከእንግዲህ የኢትዮጵያ ሕዝብ መልስ የሌለውንና የማይሆነውን ጥያቄ በመጠየቅ የበረሃ ጉዞውን ማለትም የድህነትን፣ የድንቁርናን፣ የረሃብን፣ የመሃይምነትን፣ የመለያየትን መንገድ እያስተናገደ ዘመኑን ማራዘም እንዳይሆንበት መጠንቀቁ ተገቢና ከ21ኛው ክፍለ ዘመን ሕዝብ የማይጠበቅ መሆኑን መረዳት አለበት።
ኢየሱስ ሊመጣ በደጅ ነው። ይሄን ሁሉ የምናደርገው ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ነው። ሌላ ምኞትም ፍላጎትም የለንም። ስለዚህ ትውልድ ሆይ፣ ኢየሱስ ክርስቶስ ሊመጣ በደጅ ነው። ዘላለም የሚባል ነገር አለ። የምንጸጸትበትን ነገር አናድርግ። ሁሉም ነገር ያልፋል። የማያልፍ ምንም ነገር የለም። ሊመስል ይችላል።
ታዋቂውና አንጋፋው የወንጌል ሰባኪ ከዚህ ዓለም በሞት መለየቱ ተሰምቷል። እጅግ ያሳዝናል፣ ልብ ይሰብራል። አንጋፋውና ታዋቂው የወንጌል ሰባኪ ለበርካቶች ወደ ጌታ መምጣት መንገድ የሆነው ይህ ግለሰብ ባልተጠበቀ መልኩ ከዚህ ዓለም በሞት ተለይቷል። ታማኝ የክርስቶስ ወንጌል አገልጋይ፣ ቀጥተኛ፣ ሐቀኛና ተሟጋች፣ የወንጌልን እውነት ላለማስደፈር ከሐሰተኞች ሆነ ከመንግስት ጋር ፊት ለፊት የሚጋፈጥ፣ የሰላ ብርዕና ርቱዕ አንደበት ያለው፣ የገላጭ ስብከት ሊቅ፣ የበርካቶች ምሳሌና መምህር እንዲሁም ጸሐፊ፣ ለ56 ዓመታት ከእውነት ጎዳና ሳይወጣ፣ በሀሳቡ ሳይወላውል፣ በአቋሙ ሳያመቻምች፣ ለሐሳውያን ቀዳዳ ሳያበጅ የክርስቶስን ወንጌልና ቤተ ክርስቲያን በጽናት ያገለገለ ታማኝ የጌታ ባሪያ ጆን ማካርተር ከዚህ ዓለም በሞት መለየቱ ተሰምቷል። በትምህርቶቹ፣ በመጽሐፎቹ፣ በስብከቶቹ፣ በንግግሮቹ፣ በሙግቶቹ ለትውልድ ትውልድ ምስክር መሳሪያ ሆኖ ያለፈ የወንጌል ሰባኪ ነው። ለክርስቶስ ወንጌል፣ ለእግዚአብሔር ቤተ ክርስቲያንና ለቅዱሳን ሁሉ ላደረግከው አስተዋጽኦ በትንሣኤው በቅዱሳንና በመላእክት ፊት ዋጋ እጅግ ታላቅ ነው ሲሉ በርካቶች በዚህ አንጋፋ ወንጌላዊ ህልፈተ ሕይወት ዙሪያ ሀሳባቸውን እየገለጹ ይገኛሉ። እኛም በሚዲያችን ስም ለቤተሰቡ፣ ለወዳጅ ዘመዶቹ ሁሉ መጽናናትን ተመኝተናል።
ሶፊ ሄደ፣ ማነው ስሙ? ዮኒ ማኛ መጣ የምንለው የሃይማኖት ለውጥ ነው ያለው ወይንስ የእውነት አንዱ ከጨለማ፣ ከሞት፣ ከዚህ ዓለም አምላክ፣ ከኃጢአት፣ ከሰይጣን እስራት ወደ ብቸኛ አዳኝ ወደ ሆነው፣ የኃጢአት ስርየት በደሙ ላመጣው፣ አሁን ሕያው ሆኖ በአብ ቀኝ የተቀመጠና አሁን መንፈሳዊው ሰማይን ምድርም ከምድር በታች ያለውን የሚገዛው ንጉሥ ተቀበለው። ገባ? መንፈስ ዓለም ላይ ነው ምን ይሄ።
እና ንግግሩ ከአንድ ሃይማኖት ጀርባ የትኛውም ሃይማኖት መንፈሳዊ ዓለም አለው እያልከን ነው።
መንፈሳዊ ዓለም አለው ብቻ አይደለም። የምናወራው ነገር እኮ የሃይማኖት ለውጥ ቋንቋ አይደለም። እያወራን ያለነው ነገር ከሞት ወደ ሕይወት፣ ከዘላለም ፍርድ፣ ከሲኦል ሚያዝ እኮ ጉዳይ ነው የምናወራው። የሃይማኖት ለውጥ አይደለም የምናወራው።
የሚቀለድበትና የሃይማኖት ለውጥ አይደለም። እንደዚሁ ዝም ብለን የግልን ብሽሽቅ የምናደርግበት አይደለም እያልከን ነው።
እንዴ፣ እምነት እንደሱ እኮ የሚደረግ ነገር እኮ አይደለም። የሃይማኖት ለውጥ ሶፊ ከዚህ ወጥቶ እዚህ ገባ እኮ የሚባል አይደለም።
ኦርቶዶክስ ሆነው የክርስቶስ ተከታዮች አሉ እያልከን ነው።
ከኛ ጋር አንድ አካል
ሆኖ ደግሞ የክርስቶስ ተከታዮች አሉ እያልከን ነው። ታዲያ የኔ ይበልጣል የኔ ይበልጣል የሚለው ግብ ግብ ምን አመጣው?
እሱ ነው። ሰው እኮ ነው ማሊያ ሲለወጥ የሚደባደበው እንጂ ከመንፈስ ቅዱስና ከቃሉ ጋር ህብረት የሚያደርግ ሰው በእርግጥ ለምሳሌ ኦርቶዶክስ ይታደስ የሚል ዘመቻ ላይ ያሉ ሰዎች አሉ አይደለም? በውስጥ እዛው ቤተክርስቲያኗ ውስጥ ሆነው እየታገሉ ያሉት ይታደስ የሚል። ይታደስን ምን አመጣው? አስተምሮ ይለወጥ ነው እንጂ ቤተክርስቲያኗ ትለወጥ ነው እንዴ? አይደለም። ገባ? ኢየሱስ ቦታውን የያዝ ነው። መንፈስ ቅዱስ ይሁን ኃይላችን ነው። ሌሎች አይነት ይሄ ጥበብ እያላችሁ የምትጠቀሟቸውን አጋንንታዊ ኃይሎች ተዉ ነው አይደለም እየተባለ ያለው።
ድርጅት ቢሆንማ ወጥተው ሌላ ድርጅት ማርቲን ሉተር ፕሮቴስታንት እንዳለው ባሉ ነበር። ግን ክርስቶስንና ክርስቶስን ይዘው የቆሙ አባቶች አሉ፣ ምዕመናንም አሉ፣ ታትመዋል። አንድ መንፈስ ነው ያለ፣ አንዱን መንፈስ ነው የጠጣነው።
ለዚህ ነው በድርጅት አላምንም እያልክ ያለው ባጭሩ።
ባጭሩ እሱ ነው።
በጣም የሚገርም።
እና እዚህም እኛም ድርጅት ውስጥ አሁን ወደኛ ድርጅት እየረገሙኝ ነው ላለው ልመስክርልህ ብዬ ነው።
ወደዛ
እኛም ድርጅት ውስጥ ስህተት ትምህርት ነኝ ነው ዘላለም ብለው ያመኑ፣ ግን ስህተት ስለሆንኩ ሳይሆን እነሱ ጋር የነበሩ ምዕመኖች እኔ ጋር ሊማሩ ስለመጡ እነሱ ነቢያት ነን ብለው መኖሪያቸው ዝናቸው አድርገው ናዝሬት ከተማን ሲያስጨንቁ የነበሩ የተለያዩ ቤተ እምነት ነቢያቶች group ነበር። የዛሬ 20 ዓመት ማለት ነው። ያ group መጥቼ ማስተማር ስጀምር እየተበተነ መጣ። ለምን? ከተማው ላይ የኔ ትምህርት dominate እያደረገ የነሱን ክፋት እየገለጠ የሐሰት ትንቢታቸውን በጣም የሚያሳፍር አሁን ሚዲያ ላይ የወጡ ለእናንተ አሁን የመጡት ናቸው ትላላችሁ። የድሮዎቹ ጋር ያለው ጉድ ብዙ ነው።
የባሰ ነው።
የባሰ ነው። ያ ነገር እየተገለጠ ሲመጣ ብዙ ሰው ትምህርትን እየወደደ እየተከተለ ሲመጣ ትንቢት ተጀመረ። ከትንቢት ነው የጀመረው።
ሀብታም የተባለ ሰውዬን ስታየው ጌታዋን እንዳየች ውሻ ጭራችሁን እንደዚህ እንደዚህ ማድረግ የለባችሁ። እናንተ የከበራችሁ ናችሁ። ከፍ ያለ መልእክት እጃችሁ ላይ አለ። እኛ እጅ የገባው መልእክት ለድሃ ወይ ለሀብታም እየተባለ ሳይሆን ለሰው ልጆች ሁሉ የተሰጠን መልእክት ነው። ስለዚህ ባለጠጋም ቢሆኑ ሰው ናቸው፣ ድሆችም ቢሆኑ ሰው ናቸው። ስናገለግል የላከንን እያሰብን እንጂ እንድናገለግል የተፈለግነው audience ኡን እያየን እኛ ዘፋኝ ወይም አንዳች ከህዝቡ ጥቅም ፈላጊ አይነት የኪነት ሰዎች አይደለንም። ንጹህ ዝንባሌ፣ ንጹህ አመለካከት ሊኖረን ይገባል። የተቸገሩ ሰዎችን ለማገልገል በምናሳየው ልብ ልክ ነው አላቸው የሚባሉ ሰዎችን ማገልገል ያለባቸው። በተቻለን መጠን የእግዚአብሔር ቤት እንዳይጎዳ፣ እንዳይበደል፣ የጌታም ስም በክፉ እንዳይነሳ፣ እናንተም ኪሏችሁ ኪሏችን እንዳያንስ በጤናማ ዝንባሌ ሁሉን የምናገለግል ልንሆን ይገባናል። አንድ ወዳጄ እንዳለ እዚህ ኑር አይኑር አላውቅም፣ ኢየሱስ ወፍራም ዓሣ መያዝ አይችልም ብሏል። እና ወፍራም ዓሣ የያዙ እንጂ ወፍራም ዓሣ እኔ ልቤን እግዚአብሔር ያውቃል። ምናልባት አሁን አሁን ካልሆነ በስተቀር አንዳንዶችን ያኔ fundraise እዛ ሀያት ሪጀንሲ ባደረግን ጊዜ የምንጠራው ሰውን አናቅም ነበር። ትዝ ይላችኋል። ቆሜ ማን ድሃ ማን ሀብታም እንደሆነ አላቅም፣ ራሳችሁ አጋልጡና ኑ ብዬ ነው። ምን እንደምትሰሩም አንዳንዶቻችሁን አላቅም። የዘንድሮ ሀብታም፣ የድሮ ሀብታም ቦርጫም ስለሆነ ያስታውቃል። የአሁን ሀብታም ግን ቦርጭ የለውም። ጂም ስለሚሰራ ቀጥ ያለ ስለሆነ ድሃውም ቀጥ ያለ ነው፣ ሀብታሙም ቀጥ ያለ ስለሆነ አትለዩም። በእንትን አንዳንዱም በቪትስ ስለሚመጣ church ጥሩ መኪና ፈልገን እንዳንጠራ አንዳንድ ሰው የዛሬ ሀብታም በቪትስ በራይድ ምናምን የሚመጣው የድሮዎቹ ናቸው። ስምንት ሰው አስከትለው እንደገና ና አንተ እያሉ እንደዚህ በጣም ማንገቻ ያለው ለብሰው ያስታውቃሉ። እና አሁን አያስታውቅም። አሁን ራሱ ልናዘጋጅ አስበናልና እጅ አውጥታችሁ ነው እሺ። እንደገና እና ጌታን አመሰገንኩ። ህዝቡን በመልክና በስም ብቻ ማወቅ እንዴት ጥሩ ነው። ከዛ በጌታ ሰውነት እንትን አለው ብሎ መለየት መጥፎ ነው። Save ስታደርጉም star ከጎኑ አታርጉ። ወንድም እህትን ባረጋችሁበትን በዛው መንገድ ነው ማለት አትነሱ። ሰው ፊት የከበራችሁ ናችሁ። የሚሰማችሁን አትቀንሱ።
ኢየሱስ ሊመጣ በደጅ ነው። እንንቃ። ይሄን ሁሉ የምናደርገው ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ነው። ሌላ ምኞትም ፍላጎትም የለንም። ስለዚህ ትውልድ ሆይ፣ ኢየሱስ ክርስቶስ ሊመጣ በደጅ ነው። ዘላለም የሚባል ነገር አለ።
የምንጸጸትበትን ነገር አናድርግ። ሁሉም ነገር ያልፋል። የማያልፍ ምንም ነገር የለም። ሊመስል ይችላል። ስለዚህ የሚሻለውን፣ ዘላለም የሆነውን፣ ስለ ሰው ልጆች ኃጢአት የሞተውን፣ በእንጨት ላይ ተንጠልጥሎ የሞተውን ኢየሱስ ክርስቶስ እንመልከት። ይህ የመጨረሻ መልእክታችን ነው። ኢየሱስ ሊመጣ በደጅ ነው።
እኔ ያደግኩት በሰሜኑ ክፍል ጎጃም ተብሎ የሚጠራው ክፍለ ሀገር እዛ አካባቢ ነው። ቤተሰቦቼ እዛ አካባቢ ሰዎች ናቸው እና በአመዛኙ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፋት ያለበት፣ ብዙ ደብሮች፣ ብዙ ገዳማት፣ ብዙ ቤተክርስቲያናት ያሉበት፣ ብዙ አማኞች ያሉበት አካባቢ ነው እና በዛ ወግና ስርዓት በተለይ ደግሞ የኔ ቤተሰቦች ጠንካራ የሚባሉ የኦርቶዶክስ ሃይማኖት ተከታዮች ብቻ ሳይሆን አገልጋዮች፣ ካህናት ያሉበት፣ ዲያቆናት ያሉበት ቅድመ አያቶቼ ጀምሮ ማለት ነው። እና ያው ወላጅ አባቴ ነው እንግዲህ ወደ ቤተ ክህነት እንድገባ ምክንያት እንደሆን የሆነው ወላጅ አባቴ ነው። ከልጅነቴ ሶስት ወንድሞቼ ጋራ እጣ ተጥሎ በባህላዊ መንገድ ያ የተጣለው እጣ ሶስት ጊዜ እኔ ላይ ይወጣልና ከዛ ጊዜ እንግዲህ በውል በማላስታውስበት፣ ልጅ ነኝ፣ የ5 ዓመት 6 ዓመት ቢበዛ በሆን ነው። አንዳንድ ጊዜ ትክክለኛውን ቁጥር ለመናገር የምታስታውሱት እርግጠኛ የምትሆኑበት ካልሆነ ቤተሰብም አካባቢ ስትጠይቁ እንደዚሁ በግምት ስለሆነ የሚነግሯችሁ ከዛ የተነሳ ነውና ወደ ቤተ ክህነት አስገባኝ ማለት ነው። እንደ ስለት ልጅ እንደሚባለው ከቤታችን የቤተ ክህነት ስርዓትን የሚያካሂድ አገልጋይ የሚሆን ሰው አንድ ሰው ይኖራል ከልጆች መካከል የሚል ስለት ስለነበረበት እንደዛ ሆነ። ለቤተ ክርስቲያን ተሰጠሁኝ ማለት ነው። መርጌታ ማን ነበር የመጀመሪያ የዜማ መምህሬ? መርጌታ ዳምጠው ይባላል። ይሄ የሆነው በምስራቅ ጎጃም በርጭ ጊዮርጊስ የሚባል ገበሬ ማህበር፣ ማለት ከተማ አይደለም፣ በጣም አነስ ያለች የገጠር መኖሪያ አካባቢ ነው። በኋላ በኋላ ግን አብዛኛውን ጊዜ የትመናቦ የሚባል፣ አሁንም ቤተሰቦች እዛ ነው ያሉት። እዛ አካባቢ መርጌታ ይርሳው የሚባሉ በጣም በጣም የምወደው፣ ዜማን በጣም የተማርኩበት ሰው ነው እሱ። የትመናቦ ደብር እዛ የሚኖሩ እንግዲህ ብዙዎች ያውቃሉ። ከዛ አብዛኛውን የምለውን ጊዜ ያሳለፍኩት ደጀን ነው። ደጀን ቅዱስ ጊዮርጊስ ዲያቆን ሆኜ በጣም ስመጥር ዲያቆን ማለት የሚወደድ፣ በብዙዎች እንክብካቤ የሚደረግለት፣ በእድሜ ትንሹ፣ ቀጭንና በጣም የሚጣፍጥ ድምፅ የነበረው፣ በጊዜው ዲያቆን መከተ ተብሎ የሚጠራ። ከዛ መከተ በነገር ላይ የወላጅ አባቴ ስም ነው። አሁንም ድረስ በሱ ነው የሚጠራኝ በምክንያት ስላወጣ። ምናልባት ስለሱም በኋላ ላይ ካስታወስኩ እነግርሃለሁ፣ ታሪክ ስላለው ማለት ነው። እና በዛ ውስጥ እየኖርን እያለ ነው እንግዲህ ወደ አዲስ አበባ የምንመጣበት አጋጣሚ ተፈጠረ። ከዛ አዲስ አበባ ጎዳናዎች ላይ ብዙ ታሪክ አለን። ፌርማታዎች ላይ በማደር፣ ከሰዎች እርዳታ የዕለት ጉርስ እየጠየቅን እንንቀሳቀስ ነበር። ብሔራዊ ቲያትር አካባቢ፣ ጎጃም በረንዳ አካባቢ በጣም ማረሳቸው አሁንም ድረስ አልፎ አልፎ መሄድ በጣም ማየት ደስ የሚለኝ ምንድን ነው ስሙ ተክለ ሃይማኖት ቤተክርስቲያን፣ ራጉኤል ቤተክርስቲያን በጣም ማረሳቸው ማለት ነው። እና እነሱ አካባቢ ላይ እናዘወትር ነበረ። እንደምታውቀው ዮኒ፣ አበሻው አሁን አሁን ነው ትንሽ ገጽታችን የተቀየረው እንጂ በጣም ደግ ህዝብ ነው። በጣም ሩህሩህ ህዝብ ነው እና በብዙ መንገድ እንዳንቸገር ሰው ያለውን ማለት ነው፣ ማለት በጣም ጥቂት ከምትለው ጀምሮ እየደገፉን የተወሰኑ ጊዜዎች ክፉ ጊዜዎችን አልፈናል። እዛ አካባቢ ከዛ እንግዲህ ወደ ብሔራዊ ቲያትር አካባቢ ወደ ዋናው ስገባ ሚስተር ማይክ ሪንግ የሚባል አሁን ፍሎሪዳ ነው የሚኖረው፣ ኮሎራዶ ዴንቨር ነበረ። እሱ ለ mission ስራ የመጣ ሰው ነው። መንገድ ላይ ያገኘን። ከዛ በኋላ ወደ ቤቱ ወሰደን። እንዲሁ ርኅራኄ የተሰማው ሊያግዘን እንደሚፈልግ ነገረን። በዛ መሰረት ወደ ቤቱ ሄድን። ይኖር የነበረው ኮልፌ ቢንግሃም አካዳሚ ይባላል። እዛ አካባቢ ወሰደን። አጋጣሚ ሆኖ አበሻ ሰራተኛ ስለነበረችው በትርጉም አገዘችን፣ ተግባባን። በኋላ ካነሳኸው እሱንም እናገራለሁ። አለባበሳችን ደበሎ ተብሎ የሚጠራ ይሄ የበግ ቆዳ የቆሎ ተማሪዎች የሚለብሱት እንደዛ ስለነበር እንደው ምን አይነት ፍጡር ናቸው የሚል እንግዲህ ሳያድርበት አይቀርም። ለዛ ነው ይዞን የሄደው ወደ ቤቱ። እሱ ጋር መኖር ጀመርን። ከዛ በኋላ የተሃድሶ እንቅስቃሴ ተጀመረ። በተለምዶ ኦርቶ ጴንጤ የሚባለው በዛ መንገድ ነው ወደ አሁን ወዳለሁበት የመጣሁት ማለት ነው። ኢየሱስ ክርስቶስን የሕይወት ጌታና አዳኝ ቤዛ አድርጌ ተቀብዬ በደንብ ልረዳ በምችልበት፣ ላመዛዘን በምችልበት እድሜ ላይ በግሌ መዳን የግል ስለሆነ፣ በቤተሰብ በውርስ የሚመጣ ሳይሆን የግል ስለሆነ በግሌ ገብቶኝ ኢየሱስ ክርስቶስን መከተል የጀመርኩት ከዛ በኋላ ነው ማለት ነው። ዮንዬ።
ስጋዬን ያልበላ ደሜን ያልጠጣ፣ ስጋዬን ካልበላችሁ ደሜን በራሳችሁ ሕይወት የላችሁም፣ ብሉኝ እኔም ብሉ ደሜን ጠጡ ሲል አሉት። እንዴት አይነት አስጨናቂ ንግግር ነው! ትምህርት ቀየር አሉት። ያለኝ ይሄ ነው አላቸው። እንመለሳለን አሉት። Entrance ኡ ያው exit አይለወጥም ትምህርት። ክር ብሎ ሲሄዱ 12ቱ እናንተስ? የወንጌል ባለቤት ነው እንደዚህ ያለው፣ ወንጌል የሆነው ራሱ። እናንተስ? ጌታ ረዳው ጴጥሮስ፣ ሁሌ ረዳዋል፣ ሁሌ ረዳዋል። ጳውሎስም ኢየሩሳሌም ሲሄድ ጌታ ረዳው ጴጥሮስ። ከአንተ ወደ ማን እንሄዳለን? መሄጃ የለኝም አይደለም ትምህርቱ፣ እንትኑ ንግግሩ መልሱ ምርጫ ሳጥተናል ነው። ከዚህ ወዴትስ? አሳ ወደ ማጥመድ መመለስ ይችላል። ወደ ቀደመ ወደ Judaism መመለስ ይችላል። መመለሻ የለኝም አይደለም እያለ ያለው ጴጥሮስ። እንዴ ከዚህ ወዴት ይኬዳል አሉ። መሄጃ ሳጣኝ አይደለም፣ ከዚህ ወዴትስ ይኬዳል? አንተ የምትናገረው ትምህርት ውስጥ የዘላለም ሕይወት ቃል አንሄድም ሲል ጌታ ምንድን ነው ያለው? እናንተን መጀመሪያ ምን ሆነኝ የመረጥኳችሁ። አቋሙን ሲገልጥ መመረጡን አጸናለት። የእምነቱ ጀማሪ ራሱ እያናደደ ነበር የሚያስተምረው፣ እያበሳጫቸው ወዲያውት ይመጡና ጥለውት ይሄዳሉ። ትምህርት ግን አይቀይርም። እንደዚህ እያስተማራቸው ትምህርት አለመቀየር አይደለም፣ የሞቶ ስላስተማረው አይደል? እየተናገረ ላለበት ጉዳይ አይደል የተገደለው?